ኃላፊነት ከኪራ ጀርባ እሷም ኃላፊነት እንዳላት እያስረዳት ነበረ። እሷም የምን ኃላፊነት ብለዋለች ማለት ነው። እንግዲህ እዚህ ቤት ምንድን የተፈጠረው? ማታ ጸቡን ማን ያነሳው ሶሲ ናት ወይስ ቤቲ እያለ እየጠየቃት ነበረ። ጽናትም አይ ምሩ እንዳለችኝ ከሆነ ሶሲ ናት ብለዋለች ማለት ነው። እኔን ከምትጠይቅን ለምን ምሩን አትጠይቃትም እያለች ስትጠይቀው እንግዲህ ምሩን እዚህ ቤት ሰው እንዲናገራት አልፈልግም። ታውቂያለሽ፣ የዚህ ቤት ኃላፊነት የእኔ ብቻ ሳይሆን ያንቺም ነው። እኔ በሌለሁበት ጊዜ ጸጥታ ማስከበር አለብሽ ብሏታል ማለት ነው። እና የምን ጸጥታ ነው የማስከብረው ብላ ባለችው ሰዓትም አይ የተጣሉት እኮ እኔ ምን ያገባኛል፣ እኔ እኮ ተራ ሰራተኛ ነኝ፣ ቦታዬን እኮ ነግረህኛል። ትናንትና ገና ከቤት ጋር መተክ ያንቺ ቦታ ኩሽና ውስጥ ነው ብለከኝ ቱ የተባለ ምራቅ እንኳን አልደረቀም። ከሶሲ ጋር ደግሞ ትመጣና ቦታሽን እወቂ ብለክ ትለኛለክ ብላ ስትለው ይሄ እንጨት እንጨት የሚለውን አማርኛሽን እዛው ተዩ ብሏታል ማለት ነው። እንግዲህ ኃላፊነት አለብሽ፣ የተጣሉት እኮ የቤቱ ሰዎች ሳይሆን ሴቶች ናቸው እያለ እንግዲህ ባላት ሰዓት ብልጭ ብሎበት ያው በጥፊ መቷታል ማለት ነው። እንዴ ኪራ መታኸኝ እኮ ብላ ባለችው ሰዓት ጽናትም ገና ደበድብሻለሁ፣ ረግጥሻለሁ ከዚህ በላይ ብሏታል ማለት ነው። እና አላለቀሰችም እንግዲህ በዛው ተናዶ እሱም ሄዷል። በዛ መሀል እንግዲህ ቤቲሻ እንደለመደችው ጤል ጤል ስትል ወደ kitchen መታለች። በመጣይ ሰዓት ጽናት ተናዳ ስለነበረ ቤቲ ብላታለች። ይሄ ቢላ ሳይወረወረብሽ ቀጥ ብለሽ ውጪ ብላ ስትላት እንግዲህ ምንም አልተነፈሰችም። ሶስት ጊዜ አማትባ ውልቅ ብላ ነው የወጣችው ማለት ነው። ወደ ሳሎን ሄደችው። ሳሎን ስትሄድ ምሩ ሳሎን ላይ ተኝታ ስልክ እያየች ነበረ። እንግዲህ ምን ነው ምን ሆነሻል ቤቲ ብላ ስትጠይቃት ምን ነው መንፈስ አይተሽ ነው እንዴ ስትላት፣ አዎ መንፈስ አይቼ ነው ሶፋ ላይ የተኛ ብላ መልሳላታለች። ቤቲ ለምሩ ማለት ነው። ምን ነው የምን መንፈስ ብላ ስትላትም ሂጂ እዛ ጽናት አብዳልሻለች። ምን ብላ ስትላት አብዳልሻለች። የምን አብድ ስትላት ሳህንና ቢላ ይዛለች ብላታለች። ማይ ታዲያ ስለምትሰራው ስራ እያሰበች ይሆናላ ብላታለች። ተይ እንጂ ብቻዋን እያወራች ነው ብላታለች ማለት ነው። እንግዲህ ፈርታ ተመልሳለች። ቦቅቧቃ ጽና ቤንትና ቤት የሚሏት ማለት ነው። እና ጉልበቷን ሁሉ ልታሳይ ሄደችው ጽናት ላይ ነበረ። ዛሬ ጽናት ቦታ አልሰጠቻትም ማለት ነው። እንግዲህ ቤቲ ስለ ኪራ ያለውን ነገር እየነገረችው ነበረ። በቃ እኔ እናንተ በቃ ከበደኝ፣ እኔም አንድ ነገር እኮ ይሰለቻል ብላ ስትለው ተረጅኝ አውቃለሁ እንደሚከብድሽ፣ ግን ሶስና ያው ሱስ አለባት፣ ያን ሱሷን እንድትተው እኔ ደግሞ ከጎኗ መሆን አለብኝ ብለዋል ነግረዋለች ማለት ነው። ነግሯታል። እሷም ምን ብላለች? በሽተኛ ለማዳን ብሎ ጤነኛ ማሳበዱ አግባብ ነው ወይ ብለዋለች። ምን ላርግ እንደሚከብድሽ እኮ አውቃለሁ እያላት ነው። ሶሲ ደግሞ በዚህ በኩል ምን እያለች ነው? እችን የማትረባ ተዋት፣ እኔ እናንተ እኮ የጥንትና የጠዋት ነን እንጋባ እያለችው ነው ማለት ነው። የጥንትና የጠዋት የሚባል ነገር የለም ሶሲ ብሏታል ማለት ነው። እንግዲህ እሷ ቤቲን እንዲተዋት እየፈለገች ነው። እንደገና ደግሞ አላየክም እንዴ የቤትን ሰራተኞች ሽር እንዳረኳቸው ጸባያቸው ሁሉን የተመጣው በዚህ በአንድ ሳምንት እንደተቀየረ እያለችው ነው ማለት ነው። ጭራሽ ናሆም ራሱ አንተ ቤት እየመጣ የሚያድረውን እንዴት ጸባዩ እንዳስቀየርኩት እያለች ነው ማለት ነው። እና ተይ ናሆም ለእኔ ምን እንደሆነ አታቂም፣ እንደዚህ እያልሽ አታውሪ ብሏታል ማለት ነው። እንግዲህ ኪራ እንግዲህ ሶሲ ደግሞ ያው ሲጃራ እያጨሰች ነበረ። ሲጃራውን እያጨሰች ባለችበት ሰዓት ኪራ ደርሶ አስጥሏታል። ያን ሲጃራውን ማለት ነው። እንግዲህ ሲጃራዬን ምን እያረግሽ ነው ብሎ ሲላት ሶሲን ኪራ ምን እያረኩ ነው ታዲያ ብለዋለች ማለት ነው። እና ሲጃራዬን አምጣ ስትለው ረግጦ ጥሏል። እንደውም ሄጄ ሌላ እገዛለው እያለ ነበረ ማለት ነው፣ እያለች ነበረ ማለት ነው ሶሲ። ከዛን እንግዲህ ቀፍ አርጓት እኔ እኮ እወድሻለሁ ሶሲ ተይ ይሄንን ነገር አታርጊ መተው አለብሽ እያለ ያው ሲመክራትም ነበረ።
ኪራ ማለት ነው። በዛ ጀርባ ነበረ የመጣችው ቤቲ ማለት ነው። ሁሉንም ነገር ለእሷ ያላትን እንደሚወዳት ነግሯታል። ቤት እያዳመጠች ነበረ። ሶሲም እንግዲህ የውስጧን እየገለጸች ነበረ ፍቅሯን ማለት ነው። ከዛም በኋላ ምን ብለዋለች ቤቲ? የባለፈውን ቀለበት ላምጣልክ እንዴ እንድታስርላት ብለዋለች ማለት ነው። ቤታ የምን ቀለበት ብሎ እንግዲህ ኪራ ተደናብሯል ማለት ነው። እዚህ ጋር ምሩንም ሰው እንዳይነካት እንዳይናገራት ይላል። እዛ ጋር ሶሲንም ማጣት አይፈልግም፣ ቤቲንም ማጣት አይፈልግም። ምን ይሻለው ይሆን ይሄ ኪራ የሚባለው? በእውነት ዛሬ በጣም ነው ያናደደኝ። ጽናትም መምታት አልነበረበትም ማለት ነው እና በጣም ነው የሚያናድደው። እንግዲህ እንደዛ እያሉ ቤቲም ጥላው ሄዳለች። እሱም ቤታ ቤታ እያለ ነበር፣ ቤታ እያለ ነበረ ኪራም ማለት ነው። እንግዲህ በዛው መሀል የሲጃራውን ለማረሳሳት ብለው ታልጠጣን ዘና ታላልን ብለው ያው ሰክረው እየተደናበሩ ሶሲና ኪራ መጥተዋል ማለት ነው። ጽናትና ምሩ እንግዲህ በጣም ተጨንቀው ነበር። ምሩ እንደዛ ብትመታም አስባችሁታል ለኪራ እያሰበች ነበረ። ስልኩም አይሰራም ስደውልለት ጠዋት የወጣ እኮ ነው ምን ገጥሞት ይሆን እያለች ባለች ሰዓት ነበረ ሲደናበሩ የገቡት ማለት ነው። ምሩም ኪራ ምንድን ነው ብላ ጠይቀዋለች። እንግዲህ ትናንት ለጠዋት ለመታሁሽ በጣም ይቅርታ ብሎ ይቅርታ እየጠየቃን ነበረ ጽናትም ማለት ነው። የምን ይቅርታ እያለችው ና መኝታ ክፍል ልውሰድክ ባለችው ሰዓት እንግዲህ ሶሲ ገፍትራ ጽናትን ሶፋ ላይ ጥላታለች። ምሩ ነበረች እንግዲህ ደግፋታለች። ያው ሌላ አደጋ አልደረሰባትም ማለት ነው። እየተደነባበሩ እንግዲህ ወደ አልጋቸው ክፍል ገብተዋል። በገቡበትም ሰዓት ሶሲ ምን እያለች ነበረ? ብዙ አስለፍተክኛል፣ ዛሬ ግን አገኘሁክ ብለዋለች ማለት ነው። በቃ ብዙ አስለፍተኝ ነበር፣ ዛሬ ግን አገኘሁክ ብላለች። ለምንድን ነው ሰክሮም እንግዲህ ራሱን ስለማያቅ በቃ እሷ ከሱ ጋራ የምትፈልገውን እንግዲህ ይሄን ማውራት አልፈልግም፣ ያው እንትን ለማለት ፈልጋለች ማለት ነው። ፍቅራቸው እንዲጧጧፍ ትፈልጋለች። እንግዲህ ባልና ሚስት እንዲሆኑ ትፈልጋለች ማለት ነው። እና የቃቃ ሚስቴ ሶሲ ምናምን በቃ እያሉ እነሱ እንግዲህ አለማቸውን ሊቀጩ ነው ማለት ነው። ብቻ እኔ በጣም የገረመኝ ሶሲንም እወዳታለሁ ይላል። እዛ ጋር እንግዲህ ለጽናት መጀመሪያ ከመምታቱ በፊት ሲላት አንቺ የኔና የኔ ብቻ ነሽ ብሏታል። የኔና የኔ ብቻ ነሽ፣ እሄዳለሁ የሚል ቃል እንዳታወሪ፣ እኔስ ማናለኝ ከአንቺ ውጪ እያላት ነው። እንግዲህ አስቡት፣ ያቺም ልሂድ ስትል እኔ ከአንቺ ውጪ ማናለኝ፣ እኔ እኮ ለአንቺ ልዩ ቦታ አለኝ ብሏል። ወይ እኔ እኮ ኪራ በጣም ግርም የሚለኝ ግልጹን አይነግራትም እንደሚወዳትና እንደሚያፈቅራት ግልጹን ወይ ለጽናት አይነግራትም። እዛ ጋ ቤቲን ሲያይ ያንቺ ቦታ እኮ እዛ kitchen ነው ይላታል። ሶሲም ስትመጣ ደግሞ ቦታሽ እዚህ አይደለም፣ ደረጃሽ እዚህ ቦታ አይደለም። ለምንድን ነው ጽናት እንዲህ የምትሰቃየው? እውነት ቪዛዋ መጥቶላት እንዳለችውም በቅርብ ጠብቂ ቪዛ ይመጣል እያለች እሷም በሀሳቧ እንትን ብላለች ማለት ነው። እዛ ቤት በጣም ተሰቃይታለች። እንግዲህ ቀጣይ ድራማ ቀጣዩ ክፍል ምን ይሆን? እናንተ እንዴት አሰባችሁ? እዛ ጋር ደግሞ ወደ class ተገቡ በኋላ የጽናት መጨነቅ ምሩ ሶሲ እኮ ክፍሉን ዘጋችው ወይኔ ጉዴ እያለች እንግዲህ በጣም የተንሰፈሰፈች ነበረ። ተይው ኪራ እኮ ሲሰክር ራሱን አያውቅም ብላታለች ማለት ነው። እና ተይው ምንም አታረገውም እያለች ነው። በጣም እያሰበች ነው እንግዲህ ጽናት እንዴት እንደሆነ ባናቅም ማለት ነው። ሶሲ እንግዲህ ለግሏ አግኝተዋለች ማለት ነው። Class ዘግታለች፣ ለግሏ አግኝተዋለች። ብዙ አስለፍቷት ነበረ። በቀላል ዘዴ እንግዲህ በስካር መንፈስ ኪራ ተገኝቷል ማለት ነው። መጨረሻው ይሄ ድራማ ምን ይሆን ትላላችሁ? ቤቲ ናት ወይንስ ሶሲ ናት አሸንፋ ኪራን የግሏ የራሷ የምታረገው ወይንስ መጨረሻ ላይ ሶሲም ቤቲም ቀርተው ጽናትና ኪራ ተጋብተው ይኖሩ ይሆን? የጽናትስ ጉዞ ይሰረዝ ይሆን? እንግዲህ አፍጥንልኝ ብለዋለች።
ናሆምስ ለደላላው ነግሮ ወደ አረብ ሀገር የምትሄደውን ጉዞዋን ያፋጥንላት ይሆን ወይንስ እንደዚሁ እዚሁ ቤት ትቀር ይሆን ማለት ነው? እና እንግዲህ ጽናት በጣም እየተሰቃየች ነው። በብዛት ደግሞ እኔ አንዳንዴ በጣም ግርም የሚለኝ ለሰራተኛ ክብር የሌላችሁ ሰዎች በዚሁም ሁሌም ማለት እፈልጋለሁ ቪዲዮዬ ላይ ማለት ነው። ክብር የሌላችሁ በእውነት ለምንድን ነው ገረድ ምናምን እያላችሁ የምትሳደቡት ማለት ነው? አንቺ እኮ የዚህ ቤት ተራ ገረድ ነሽ። አንቺ እኮ የዚህ ቤት ተራ ሰራተኛ ነሽ። ተራና እንትን ሰራተኛ አለው እንዴ? በጣም ነው የሚገርመው ማለት ነው። ለማንኛውም ቀጣዩ ክፍል ምን ይሆን ብላችሁ ታስባላችሁ? እኔ እንደ ጽናት እዛ ቤት ያሳዝነኝ የለም። ሁሉም ንዴቱን የሚወጣው ጽናት ላይ ነው። ቤቲም እንግዲህ እልኋን የምትወጣው ጽናት ላይ ነው ማለት ነው። በእርግጥ ቤቲና ሶሲ ተነጋግረዋል ሳሎን ላይ ማለት ነው። ምን ትጠብቅ?